ዓለም ላይ በትወና አድናቆትን ያገኘው፣ ለ2 ደቂቃ ኦስካር ሽልማት ላይ የተጨበጨበለት ቻርሊ ቻፕሊን ወይም ቻርለስ ስፔንሰር ቻፕሊን የተወለደው አፕሪል 16 በ1889 ዋርዎርዝ ለንደን፣ ዩናይትድ ኪንግደም ሲሆን አባቱም በድንገት በሞት ይለያቸዋል። ሙሉ የቤቱም ኃላፊነት እናትየው ጫንቃ ላይ ይወድቃል። በዚህም ሰዓት ቻርሊ 14 ዓመቱ ብቻ ነበረ። እናቱም ሰርታ የምታመጣው ብር ለቤተሰቡ ለዕለት ጉርስ ብቻ ነበር የሚበቃው። በዚህም ምክንያት እናቱ መጨነቋ በዝቶ የአእምሮ በሽተኛ ትሆናለች። ሙሉ የቤተሰቡም ህልውና ቻርሊ ላይ እና ወንድሞቹ ላይ ይወድቃል። በዚህም ሰዓት ቻርሊ ቻፕሊን ቤተሰብ ለመታደግ ገና በለጋ ዕድሜ ወደ music halls ም ተጉዞ በመድረክ ላይ ኮሜዲያን ስራውን አቀረበ። በ19 ዓመቱም ለፌርናንዶ ካርዶ ድርጅትን ፈረመ። ድርጅቱም ወደ አሜሪካንም ወስዶት የመጀመሪያውን ፊልሙን በ19 ኬንያ ስቱዲዮ አህዱ ሁሉ ጀመረ። በዚህም ፊልምም በዛ ያሉ አድናቂዎችን ያገኘበት ፊልም ነበረ። በመቀጠልም በ1921 ርዝማኔ ያለው የመጀመሪያውን The Kid የሚል ለአድናቂዎቹ ያደረሰ። A Woman Paris በሚቀጥለውም በ1923ም ሰራልን። The Golden Rush በ1925፣ The Circus በ1928፣ City Light በ1931፣ Modern Time በ1936 ፊልሞችን ሰራልን። እነዚህን ሁሉ ፊልሞችን የሚሰራው ታዲያ miming ወይም ድምፅ ሲያወጣ ነበር የሚተውነው። የመጀመሪያውን ድምፅ እያወጣ የተወነበትን ፊልም The Greatest Dictator በ1940 ነበረ። በዚህም ፊልም ቻርሊ ዋና ገጸ ባህሪውን አዶልፍ ሂትለር ሆኖ ይጫወታል። ቻርሊ ቻፕሊን ተዋናይ ብቻ ሳይሆን editor፣ producer፣ director እና ጸሐፊ ነው። ቻርሊ ቻፕሊን አራት ሚስቶች የኖሩት ሲሆን የሚያገባቸው ሚስቶች ከእሱ በእድሜ በጣም ያነሱ ነበሩ። የመጀመሪያው ሚስቱ ሚልዳ ሄርሳን ትባላለች። በ1918 ያገባት ሲሆን በዛን ጊዜ እድሜዋ 16 ዓመት ነበረ። እሱ ደግሞ 29 ነበረ። ሁለተኛዋ ደግሞ ሊንዳ ድሬክ ትባላለች። እሷ 16 ዓመቷ ነበረ። ሶስተኛዋ ሚስቱ ደግሞ በ28 ዓመቷ ነበር ያገባት። እሱ ደግሞ 47 ነበረ። አራተኛውና የመጨረሻው የሚያገባት እኔን የሚያስገርመኝ ፖላይት ካርዳ ትባላለች። 28 ዓመቷ ሲሆን እሱ ደግሞ 57 ዓመቱ ነበረ። ዓለም ላይ በጣም የሚያሳዝን አባባልም የተነገረው በቻርሊ ቻፕሊን ነበረ። "I love walking in the rain because nobody can see my tears." ትርጉሙም በዝናብ መጓዝ እወዳለሁ ምክንያቱም ማንም ሳለቅስ አያየኝም የሚል ነበረ። ስለ ስኬትም ከተናገራቸው መካከል "You will never find rainbow if you're looking down" የምወድለት አባባል ነው። "Nothing is permanent in this wicked world, not even our troubles." ምንም ነገር እዚህ ዓለም ላይ እንዳስቀመጥነው አናገኘውም ችግራችንም ቢሆን የሚለው ምርጥ ምርጥ አባባሎቹ ናቸው። ቻርሊ ቻፕሊን ፊልም አይቶ የማይስቅ ሰው አልነበረም። እንደውም በዛ ዘመን ቻርሊ ቻፕሊን ፊልም በጣም አስቂኝ ከመሆኑ የተነሳ ሰዎች የእሱን ፊልም አይቶ በሳቅ የተፍከለከሉ ሲሞቱም ነበረ። በዚህም ምክንያት ለትንሽ ጊዜ ቻርሊ ቻፕሊን ፊልም ታግደው ነበረ። በመቆየትም እገዳው ተነስቶለታል። ምን ያደርጋል ታዲያ ሞት የሚባል ጠላት እያለ ቻርሊ ቻፕሊን በተወለደ በ88 ዓመቱ ከዚህ ዓለም በሞት ተለየ።